ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የደብሩ አስተዳዳሪ፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ፣ በሞላልንም ሆነ በጎደለብን ጊዜ ከጎናችን የማይለየው፣ ከመካከላችን የማይጠፋው፣ አቅጣጫውን አይቶ ሁኔታውን ተመልክቶ ያልሸሸን የነበረ ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ላደረገልን ወደፊትም ሊያደርግልን ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። በደንብ አድርጋችሁ እልል በሉ እስኪ፣ በደንብ አድርጋችሁ። ተወከል ተወከል በእግዚአብሔር ወግበር ሰናየ። እስኪ በሉ፣ አይዟችሁ በሉት፣ ቀለል ያለ ግዕዝ ነው። ተወከል ተወከል፣ አንሱ፣ ተወከል በእግዚአብሔር ወግበር ሰናየ በሉት እስኪ። እስኪ ወንዶቹ በሉ፣ ወንዶቹ ብቻ ወንዶች። አቤት ተወከል የሰው ስም አስመሰላችሁ። ተወከል በእግዚአብሔር ወግበር ሰናየ። እህቶች በሉ እስኪ። ተወከል እቤታችሁ ሁሉ እንድትሏት በጣም ጥሩ ጥቅስ ናት። መዝሙረ ዳዊት ውስጥ ነው ያለችው። በጣም ተወከልም አማርኛ ነው፣ እግዚአብሔርም እግዚአብሔር ነው፣ ግበርም አድርግ ነው። በተለይ ትግርኛ የምትሰሙ ሰዎች ታውቁታላችሁ። ሰናይም ሰናይም በእርሷ ታውቁ ሰፈራችሁ ያ ነው። በቃ ሌላ ነገር የለውም። አንድ ላይ እንበል፣ ጮክ ብላችሁ ተወከል። አሁንም ጮክ፣ በእግዚአብሔር ወግበር ሰናየ። አንድ ላይ በአንድ ገሞ በሉ። እኔ አንድ ላይ አንድ ሁለት ሶስት። ተወከል በእግዚአብሔር ወግበር ሰናየ። ተወከል ማለት ታመን ማለት ነው። በእግዚአብሔር ማለት ያው በእግዚአብሔር ነው። በማን ታመን ማለት ነው? በእግዚአብሔር እመን ታመን። ወግበር አድርግ ማለት ነው። ሰናየ ማለት መልካም ነገር ማለት ነው። አንድ ላይ ሲተረጎም ምን ማለት ነው? አንድ ላይ በእግዚአብሔር ታመን፣ ታመንና በጎ ነገር መልካም ነገር አድርግ ማለት ነው። ባጭሩ ከዚህ ትምህርት እንድንወስድ የምፈልገው ሁለት ነጥቦች ናቸው። ሃይማኖትና ምግባር ማለት ነው። ሃይማኖትና ምግባር። ይህንን በመጀመሪያ ይህ ቃል የሚገኘው በመዝሙረ ዳዊት 36 ቁጥር 2 ላይ 3 ላይ ነው። ምናልባት መዝሙሩን በቃላችሁ ቁጥሩን ያዙትና ቤታችሁ ገብታችሁ ብታነቡት በጣም ደስ ይለኛል። ብዙ ምክር ያለው ምዕዳን ይባላል፣ ምክር ነው። መዝሙረ ዳዊት 36 በቅንፍ 37 ነው። ቅዱስ ዳዊት እንደምታውቁት የዋህ፣ ቀና፣ ደግ፣ እግዚአብሔርን የሚሰማ፣ የታዘዘውን የሚያደርግ፣ ለበጎ ነገር ታጥቆ የሚኖር፣ እግዚአብሔርን ተጠግቶ የሚገኘውን ጸጋም ሆነ ከእግዚአብሔር ተጣልቶ የሚደርስበትን ፍዳ መከራ ያጣጣመ፣ ጽድቅንም ኃጢአት ጻድቅ ሆኖም የሚያውቅ ኃጢአተኛ ሆኖም የሚያውቅ፣ እጅግ የሚዘገንን ኃጢአት የሰራ፣ በአንጻሩ ደግሞ እጅግ የሚደነቅ ጽድቅ ያለው፣ ይቅርታ የሚያውቅ፣ በቀልን ለእግዚአብሔር አሳልፎ የሚሰጥ፣ እግዚአብሔር ባዘዘው ቦታ ሁሉ የሚሰማራ፣ ከጥቂት በጎች እረኝነት ወደ ግዙፍ ሕዝብ አስተዳዳሪነት ወደ ንጉስነት ያደገ፣ ከእረኝነት ወደ ንጉስነት ያደገ፣ በጎችን የሚጠብቅበትን ዱላ የጨበጠና ከበጎች ጋር በረሃ ለበረሃ የተንከራተተ፣ በአንጻሩ በትረ መንግስት ጨብጦ ቤተ መንግስት ገብቶ እስራኤልን ታክል ታላቅ ሀገር እስራኤላውያን የሚያህል ግዙፍ ሕዝብ ያስተዳደረ፣ ክፉ ነገር ማድረግን ደግ ነገር ማድረግን የተለማመደ ወይም በዛ ውስጥ ያለፈ፣ ስለ ሕይወት ለመምከር ሰምቶ ሳይሆን አይቶ ተመልክቶ እግዚአብሔርን አነጋግሮ በሕይወቱ ጸጋ የቀመሰ፣ እግዚአብሔር እንደ ልቤ ያለ ሰው አገኘው ብሎ የመሰከረለት በጣም ቀናና የዋህ ሰው ነው። ይሄ ዳዊት 150 መዝሙር ዘምሯል። 150ው መዝሙር በጣም የተለያዩ ሀሳቦች የተካተቱበት መጽሐፍ ነው። ስለ ምስጢረ ሥጋዌ፣ ስለ ኢየሱስ ክርስቶስ መጸነስ፣ መወለድ፣ መሰደድ፣ መራብ፣ መጠማት፣ መሰቀል፣ መሞት፣ መቀበር፣ መነሳት፣ ማረግ፣ ዳግመኛ ስለ መምጣቱ የተናገረ፣ ስለ እመቤታችን የተናገረ፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት የተናገረ፣ ስለዚህ ዓለም ከንቱነት፣ ስለ መንግሥተ ሰማያት ዘላለማዊነት የተናገረ፣ ስለ ገሃነመ እሳት መራራ ሕይወት፣ ስለ መንግሥተ ሰማያት ጣፋጭ ሕይወት በትንቢት የተናገረ፣ ስለ ሁሉም ነገር በመዝሙረ ዳዊት ውስጥ ያልተካተተ፣ ያልተነገረ፣ ያልተመሰጠረ፣ ያልተተነተነ፣ ያልተብራራ የሃይማኖት ጉዳይ የለም። የመዝሙሩ ባለቤት ማን ነው? ቅዱስ ዳዊት። መዝሙሩ በጠቅላላ ስንት ነው? 150። በዛ ውስጥ በጣም ብዙ የተተነተኑ ጉዳዮች አሉ። አሁን ጊዜው ስለሚወስነን፣ ቦታውም ስለሚገድበን፣ ሁኔታውም ስለሚያግደን ጠቅለል ያለና እኛን የሚመለከተውን ሐሳብ አንስተን ጥቂት እንነጋገራለን። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን አንደበታችንን የያዝልን እግዚአብሔር። ቅድም በመዝሙሩ እንደነገርኳችሁ በእግዚአብሔር እመን አምነህም በጎ ነገር አድርግ ይላል። አንድ ክርስቲያን እውነተኛ ክርስቲያን ነው የሚባለው፣ የተሟላ መመዘኛውን አሳክቷል የሚባለው ሁለት ነገሮች ሲስማሙለት ነው። ሁለት ነገሮች ሲዋሃዱለት ነው። ሃይማኖትና ምግባር። ሃይማኖት ማለት በእግዚአብሔር ማመን ማለት ነው። እግዚአብሔርን ማመን ማለት ሰማይና ምድርን የፈጠረ፣ ቀንና ሌሊቱን የሚያፈራርቅ፣ ክረምትና በጋውን የሚያፈራርቅ፣ የአዝርቱን፣ አትክልቱን፣ እጽዋቱን፣ በባህር ያለውን፣ በየብስ ያለውን፣ በሰማይ ፀሐይ፣ ጨረቃ፣ ከዋክብቱን፣ በምድር አዝርዕት፣ እጽዋት፣ አትክልቱን የፈጠረ እግዚአብሔር ነው ብሎ ማመን ሃይማኖት ይባላል። ሥላሴ አንድም ሦስትም ናቸው ብሎ ማመን፣ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ብሎ ማመን፣ ያመነ የተጠመቀ ይድናል ያለው መቀበል፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ይህን ምስጢር ማመን፣ ሰዎች በኋላ ከሙታን ተነስተው በመንግሥተ ሰማያት ይነግሳሉ ብሎ ማመን፣ ወይም አምስቱ አዕማደ ምስጢር እንላቸዋለን። ይህንን ማመን ሃይማኖት ይባላል። ምግባር ማለት ደግሞ ባመኑበት ነገር ስራ መስራት ማለት ነው። ሃይማኖት ውሃ ልክ መሰረት ነው። ምግባር ደግሞ ጣራና ግድግዳ ነው ይላል ታላቁ ሊቅ ዮሐንስ አፈወርቅ። እየሰማችሁ እስኪ። ስለዚህ ኢየሱስ ማን ነው? ቅዱስ ዳዊት ሁለቱን አጣምሮ መያዝ ይገባል። እኔ ይህን ሀሳብ በጣም የሚያብራራልን ምሳሌያዊ ትምህርት በወንጌል ውስጥ አለ። ቅድም የጠቀስኩላችሁ በብሉይ ኪዳን በመዝሙረ ዳዊት መዝሙር 36 በቅንፍ 37 ላይ የሚገኝ ነው። እቤታችሁ ገብታችሁ ሙሉን እንድታነቡት በእግዚአብሔር ስም ጋብዣለሁ። ይህንን ሃይማኖትና ምግባር ምንድን ነው የሚለውን ግን ኢየሱስ ክርስቶስ በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 14 ድረስ ባስተማረው ምሳሌያዊ ትምህርት ነግሮናል። በዛ ገጸ ምንባቡ ምን ይላል? ትመስል መንግሥተ ሰማያት አስሮነ ደናግል እለ ነሥአ ማኅተዊሆን ወወፅአ ውስተ ቀበላ መርዓዊ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ ሙሽራውን ሊቀበሉ መብራታቸውን ይዘው ሙሽራ ሊቀበሉ የወጡ ደናግል ሴቶችን 10 ሴቶችን ትመስላለች። በጣም ምዕመናን በትኩረት ምሳሌውን እንድትከታተሉ ጠይቃለሁ። ልብ አድርጉ። ሴቶቹ የወጡት ማንን ለመቀበል ነው? ሙሽራ ለመቀበል። ምን ይዘዋል? ምን ይዘዋል? መብራት ይዘዋል። ስንት ናቸው? ስንት ናቸው? 10። የት ነው የወጡት? ሙሽራ ለመቀበል። ሙሽራውን ለመቀበል ምን ይዘው ወጥተዋል? መብራት ይዘው ወጥተዋል።
ከዚህ በኋላ ወጎንዲዮ መርዓዊ ሙሽራውን ለመቀበል ከወጡ በኋላ ሙሽራው አመሸ። ሙሽራ ገጠር ያደጋችሁ ሰዎች ሙሽራ የሚመጣው ጠዋት ነው ማታ? አቤት ማታ ነው። እንደ ከተማ ለምሳ አይቀጠርም። ለምሳ ለራት የሚል ማታ ብዙ ጊዜ በገጠር ያደጋችሁ ሰዎች ሙሽራ የሚመጣ ማታ ነው። በነገራችን ላይ አገር ቤት ማታ ማለት ከ1 ሰዓት ጀምሮ ማታ ነው። ምክንያቱም መብራት የለም፣ በጊዜ ነው የሚመሸው። እና እነዛ ሴቶች ስንት ናቸው ብለናል? ምን ይዘዋል? ማንን ለመቀበል ወጡ? ሙሽራ ለመቀበል። እግዚአብሔር ይስጥልኝ። ሙሽራው ወጎንዲዮ መርዓዊ ሙሽራው ዘገየ የሚመጣበት ሰዓት። ስለዚህ ሙሽሮቹ እነዚህ ሴቶቹ ምን ብለው ተማከሩ? ሙሽራው ሳይቆይ አይቀርም። ስለዚህ ሌሊቱን ሁሉ ከእሱ ጋር ስንዘፈን፣ ሲበላ፣ ሲጠጣ ስለሚታደር ሙሽራው እስከሚመጣ ድረስ ትንሽ እንቅልፍ እንውሰድ ብለው ተኙ። 10ሩ ሴቶች ልብ አድርጉ። ማን ስለዘገየ? ማን ስለዘገየ? ሙሽራው ስለዘገየ ወደቀሳ ኩሎን 10 ሁሉ ሴቶች ተኙ። ከዛ በኋላ እንደተኙ ሙሽራው መጣ። ሙሽራ መጣ መጣ ተባለ፣ ግርግር ተፈጠረ። 10ሩ ሁሉ ሴቶች ከእንቅልፋቸው ነቁ። ልብ አድርጉ። ስንቶቹ ናቸው የተኙት? 10ሩ። ከእንቅልፋቸው የነቁ ስንት ናቸው? 10። ማን ስለመጣ? የተኙት ማን ስለዘገየ ነው? ሙሽራው ስለዘገየ። ነገር ግን 10 ሁሉ ይንቁ እንጂ በዛን ጊዜ መብራት ለመብራት መብራቱን ለመጠቀም ሁለት ነገር ያስፈልግ ነበረ። ለምሳሌ ዛሬ አምፖል ከመምጣቱ በፊት ኩራዝ እንጠቀም ነበር አይደል? ኩራዝ ስንጠቀም ለኩራዙ ስንት ነገር ያስፈልጋል? አቤት ሁለት ነገር፣ ምንና ምን? ክርና ጋዝ ያስፈልጋል። በዛን ዘመን ደግሞ ፈትልና ዘይት ያስፈልግ ነበር። የሚነካ ሰም ታውቃላችሁ። እነዚህ 10ሩ ሴቶች ከ10ሩ አምስቱ ክሩንም ጋዙንም ይዘዋል። ልብ አድርጉ። ወይም ደግሞ ፈትሉንና ሰሙን ይዘዋል። ከዛ በኋላ ሙሽራ መጣ ሲባል እነዚህ ክሩንም ጋዙንም የያዙት ወዲያው ለኮሱና ሙሽራውን እልል እያሉ እያጨበጨቡ መቀበል ጀመሩ። እነዚህ አምስቱ ግን ጋዝ አልነበራቸው ወይም ደግሞ ዘይት አልነበራቸው። ከዛ በኋላ ምን አሉ? እባካችሁ አሁን ሰዓቱ መሽቷል፣ እኛ ክር ብቻ ነው የያዝነው፣ ፈትል ብቻ ነው የያዝነው፣ ከጋዛችሁ ወይም ደግሞ ከዘይታችሁ አበድሩን አሏቸው። ልብ አድርጉ። እነማን አበድሩን ያሏቸው? አምስቱ አምስቱን ማለት ነው። ከዛ በኋላ እነዛኞቹ የለም እየአክል ለነኒ ወለክን ለእኛና ለእናንተ አይበቃም፣ ሁራ ወተሳየጣ ሂዱና ዘይት ገዝታችሁ ኑ አሏቸው። እነዛ ሰነፎቹ ሴቶች ወጡና ዘይት እንገዛለን ብለው ቢንከራተቱ አንደኛ ማታ ነው፣ ሱቅ ተዘግቷል፣ በዛ ሰዓት አይገኝም። ተንከራተው ተንከራተው ዘይት አጥተው ሲመጡ እነዛ ልባሞቹ መብራታቸውን ለኮሰው ሙሽራውን አጅበው ከሙሽራው ጋር ወደ ቤት ውስጥ ገቡ። ከዛ ሙሽራው ከገባ በኋላ በሩ ተዘጋ። ልክ እነ ሰነፎቹ ዘይት ለመግዛት ጋዝ ለመግዛት ተንከራተው አጥተው ተመልሰው ሲመጡ ምኑ ተዘግቷል? በሩ ተዘግቷል። ከዛ በኋላ ምን አደረጉ? አንኳኩ። አርኅወነ እግዚኦ አርኅወነ፣ እባክህ ክፈትልን ክፈትልን ብለው ጮኹ። እናንተ ሰነፎች እስመ ስእንክን ከኔ ጋር ነቅታችሁ ተግታችሁ ፈትሉን ከዘይቱ ወይም ጋዙን ከክሩ ጋር አዘጋጅታችሁ እኔ ስመጣ መብራታችሁን ለኩሳችሁ ልትቀበሉ ሲገባ እናንተ ሰንፋችኋልና አማን እብለክን ኢየአምረክን እውነት እላችኋለሁ አላውቃችሁም አለና በሩን ዘጋባቸው፣ ፊቱን አዞረባቸው፣ ከውጭ ቀሩ ነው የሚለው። ሴቶቹ ስንት ናቸው ጠቅላላ? አቤት እሺ፣ ምን ለመቀበል ወጡ? ሙሽራ። ሙሽራው ምን ሆነ? ዘገየ። ስለዘገየ ምን ብሎ ተማከሩ? እንተኛ። የተኙ ስንት ናቸው? 10። ሙሽራው ሲመጣ ማን ተነሳ? አቤት ምሳሌ ስለሆነ በደንብ ተከታተሉ። የተኙ ስንት ናቸው? ሙሽራው ሲመጣ የተነሱ ስንት ናቸው? 10። ከ10ሩ መካከል አምስቱ ምንና ምን ይዘዋል? ፈትልና ዘይት ወይም ደግሞ ክርና ጋዝ ይዘዋል።
እነዛ ክርና ጋዝ የያዙ ሙሽራው ሲመጣ ወዲያው ምን አደረጉ? አበሩ፣ ለኮሱና ብርሃን መብራታቸውን አበሩ። እነዛ ሰነፎቹ ግን ምን ነበር የያዙት? ምንም አልያዙ። ፈትል ነው ዘይት ነው የያዙት? ፈትል ይዘዋል፣ ወይም ደግሞ ክር ይዘዋል። የጎደላቸው ምንድን ነው? ዘይት ወይም ደግሞ ጋዝ ጎሏቸዋል። ስለዚህ ሰነፎቹ ክር ብቻ የያዙት እነዛኞቹ ምን አሏቸው? ከዘይታችሁ ወይ ከጋዛችሁ አበድሩን አሏቸው። የለም በራሳችን ለክተን መጥነን የያዝነው፣ ሂዱና ገዝታችሁ ነው አሏቸው። ሊገዙ ሲንከራተቱ ማታ ነው፣ ሱቅ ሁሉ ተዘግቷል፣ ዘይትም ጋዝም የለም። መልሰው ተንከራተው አጥተው ሲመጡ ሙሽራው ምን ሆኗል? ከነዛ ከልባሞቹ መብራታቸው ካዘጋጁት ጋር ወደ የት ገብቷል? ወደ ቤቱ ገብቶ በር ተዘግቷል። ምን አደረጉ? አንኳኩ። ክፈትልን አሉት። የለም አላውቃችሁም ሰነፎች አለና በሩ እንደተዘጋባቸው ቀሩ ይላል። የዚህ ትምህርት ባለቤት ኢየሱስ ክርስቶስ ነው። ትምህርቱ የተሰጠው በማቴዎስ ወንጌል ምዕራፍ 25 ቁጥር 1 እስከ 14 ድረስ ነው። ቅድም በጥቅሳችን ስንነሳ በማን እመን ብለናል? በማን እመናል? ቅዱስ ዳዊት ሲናገር በማን እመን አለ? በእግዚአብሔር እመንና ምን አድርግ አለ? መልካም ስራ ስራ አለ። እነዚህ 10 ሴቶች የተባሉት እኛና እናንተ ነን። ሴቶቹ ስንት ናቸው? 10 ናቸው። ስንት ቦታ ተከፈሉ? ሁለት ቦታ ተከፈሉ። ፈትልና ዘይት የተባለው ወይም ክርና ጋዝ የተባለው ደግሞ ሃይማኖትና ምግባር ነው ብያቸዋለሁ። ፈትሉ ሃይማኖት ነው። ፈትሉ ወይም ክሩ ያለ ጋዝ ሊበራ ይችላል? ወይም ጋዙ ብቻውን ሊበራ ይችላል? አይችልም። ጋዙ ብቻውን አይበራም፣ ክሩም ብቻውን አይበራም፣ ፈትሉ ብቻውን አይበራም፣ ዘይቱ ብቻውን አይበራም። ብርሃን ለመስጠት ማንና ማን መዋሃድ አለባቸው? ፈትሉና ዘይቱ ወይም ክሩና ጋዙ መዋሃድ አለበት። ልክ በክርስትናም ሃይማኖት ከምግባር ጋር መዋሃድ አለበት። ምግባር ከሃይማኖት ጋር መዋሃድ አለበት። የሚገርማችሁ ይህንኑ ጥቅስ በደንብ ሊያብራራ የሚችል ሌላ ጥቅስ ልስጣችሁ። ይህንን ሐሳብ ሊያብራራ የሚችል የያዕቆብ መልእክት፣ ምናልባት ወረቀት የያዛችሁ ሰዎች ጻፉና ቤታችሁ ተመልከቱት። የያዕቆብ መልእክት መጽሐፍ ቅዱስ ውስጥ በአዲስ ኪዳን እያልኳችሁ ነው። በያዕቆብ መልእክት ምዕራፍ 2 ከቁጥር 1 ጀምሮ ያዕቆብ ተናግሮታል። ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ ስራ የተለየው ሃይማኖት የሞተ ነው ይላል። ሰው የሚባለው ነፍስ ነው ስጋ ነው? ንገሩኝ እስኪ። ሰው የሚባለው ነፍስ ነው ስጋ ነው? አቤት፣ ነፍስና ስጋ። ነፍስ የተለየው ሰው ምን ይባላል? ለምሳሌ ከዛ ሬሳ ቢመጣ ምን መጣ? ሰው መጣ ነው የሚባለው? አይደል? ምን መጣ ነው? ሬሳ መጣ ነው። ፕሬዝዳንት ቢሆን ጠቅላይ ሚኒስትር፣ ንጉስ ቢሆን ገበሬ፣ ድሃ ቢሆን ሀብታም፣ ከሞተ በኋላ ስሙ ምን ይባላል? ሬሳ ነው፣ ሰው አይባልም። ምን ስለተለየው? ነፍስ ስለተለየው። ሃይማኖት የተለየ ምግባር የተለየው ሃይማኖት ይላል ያዕቆብ፣ ነፍስ የተለየው ስጋ ማለት ነው። ስለዚህ ሰው አምኖ በጎ ስራ መስራት አለበት። አንዳንድ ሰዎች እምነት ብቻውን ያድናል የሚል ፕሮፓጋንዳ አለ። እንደው ሲያወሩት ይጣፍጣል፣ ተግባሩ ግን እውነት አይደለም። ሰው ካመነ መልካም ስራ መስራት አለበት። እነዚህ 10 ሴቶች፣ 10ሩ ሴቶች ፈትል 10ሩ ሁሉ ምን አላቸው? የሚያመሳስላቸው ምንድን ነው? 10ሩን ንገሩ። 10ሩን የሚያመሳስላቸው ምንድን ነው? 10ሩ ሁሉ ምን አላቸው? ፈትል አላቸው። ልዩነታቸው ምንድን ነው? ዘይት የላቸውም። ፈትል ሃይማኖት ነው። ሃይማኖት የሌለ ሰው የለም። መቼም እዚህ ውስጥ ኢትዮጵያ ውስጥ እግዚአብሔር የለም የሚል ሰው የለም እስካሁን ድረስ። ካሉ አንዳንድ ቀዥቃዣ ያለው ውጭ ሀገር ደርሰን መጣን የሚሉ ወይም ደግሞ የኦሾ መጽሐፍ የሚያነቡ አሉ። አንዳንድ ወጣቶች ንባብ አንብቡ ተብሎ ሲመከሩ ንባብ ከየት ይጀምሩላቸው? ከኦሾ ይጀምሩላቸዋል። ኦሾ ማለት ህንድ ሀገር የነበረ ለራሱ ቀውሶ አብዶ የሞተ ተስፋ የቆረጠ ሰው የጻፈው መጽሐፍ ነው። ያንን ያነባሉ። አንብቡ። ንባብ ከኦሾ አይጀመርም። ንባብ ከፍልስፍና አይጀመርም። ፍልስፍና ሌላ መጽሐፍ አንብበን አንብበን ስንጠግብ በላዩ ላይ ጣል የሚደረግ ነው ፍልስፍና የሆነ የኦሾ መጽሐፍ። ይሄ ዘሎ የኦሾ መጽሐፍ ማንበብ ማለት ሳይበሉ በባዶ ሆድ ውስኪ እንደመጠጣት ያለ ወይ ጠጅ እንደመጠጣት ያለ። አታ ወጣቶች አይነበብም። እኔ ንባብ እንመክራለን፣ በየቴሌቪዥን ሁሉ እንመክራለን፣ አንብቡ እያልን። ነገር ግን ንባብ ከየት መጀመር እንዳለበት ማወቅ አለባችሁ።
ከየት ነው ንባብ ጀማሪ አንባቢ አይታችሁት ሁሉን ነገር መተቸት ይሆናል። ሁሉን ነገር መንቀፍ ነው። እሱ ብቻ ነው የገባው፣ እሱ ብቻ ነው የተረዳው፣ ፀጉሩን ማንጨባረር፣ አለባበሱን ማበላሸት የአንባቢ ጠባይ አይደለም። ይሄ ስናነብ ፀጉራችን የተጨባረረ ፀጉር ይስተካከላል። ሰው ፀጉር አይንጨባረርም። እንኳን ፀጉር አስተሳሰብን ያስተካክላል ንባብ። ስለዚህ እግዚአብሔር የለም የሚል እስካሁን የለም። ምናልባት ፕሮቴስታንት ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ሙስሊም ሊሆን ይችላል እንጂ ዙሮ ዙሮ እግዚአብሔር አለ ብሎ ያምናል። ሃይማኖት ፈትል ነው ብያቸዋለሁ። ፈትል ብርሃን እንዲሰጥ ዘይት እንደሚያስፈልገው ሁሉ ሃይማኖትም በጎ ነገር ጽድቅ እንዲያመጣ ምን መደረግ አለበት? ምግባር ሊጨመርበት ይገባል። ምን ማለት ነው? ለምሳሌ በመስቀል ላይ ክርስቶስ ያደረገውን አይታችሁታል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። አሁን እዚህ ውስጥ ያለነው ሰዎች በእውነት ይቅርታ ማለት ዘይት ማለት ነው። እግዚአብሔር አለ ማለት ምንድን ነው ብያቸዋል? ፈትል ነው ብያቸዋል። እስኪ እዚህ ውስጥ ያላችሁ፣ በትዳር ያላችሁ፣ እንደው በመስሪያ ቤት ያላችሁ፣ አሁን እዚህ ውስጥ እንደው ከሚስቱ ጋር ተኮራርፎ የመጣ የለም። ከባሏ ጋር ተኮራርፋ የመጣች የለችም። ከወንድሙ ከእህቱ ከጎረቤቱ ጋር ተኮራርፎ ቆይ አስቀድሼ ልምጣና እሰራልሃለሁ ብሎ ፕሮግራም ነድፎ የመጣ የለም። እንደ እውነቱን ለምን አንዳንድ ሰዎች እኮ በፍልሰታ ሱባኤ ሲገቡ ታስታውሳላችሁ አይደል? ሐምሌ 30 ግድ የለም ነሐሴ 16 ይለፍና እሰራልሃለሁ አሁን ሱባኤ ስላለብኝ ፕሮግራም። አንዳንድ ጊዜ ኃጢአታቸውን pause አድርገው ሱባኤ የሚገቡ ሰዎች አሉ። ስልክ ሲደወል መዝሙር ሲዘመር ወይም ሌላ ነገር ስትሰሙ ስልክ ሲደወልላችሁ መዝሙሩን ሁለት አይነት መንገድ አለው አይደል? ወይ ጨርሶ መዝጋት ቴፑን፣ ወይም ደግሞ አማራጭ ምን አለ? Pause ማድረግ አለ። Pause ከሆነ ነካስታ ከየት ነው የሚቀጥለው? ካለበት ነው የሚቀጥለው። ከተዘጋ ግን ከስር ሊጀምር ይችላል። ልክ ሰዎች ሱባኤ ሲገቡ ኃጢአታቸው ዘግተው አቁመው አራግፈው ሳይሆን pause አድርገው እስኪ ነሐሴ 16 እመጣለሁ ከዛ በኋላ ችግር የለም ብሎ ለዝሙት ቀጠሮ ይዞ ሱባኤ የሚገባ ሰው አለ። በሕማማት እናቶቻችን እኮ ከሰራተኛ ጋር ሲጣሉ ምንድን ነው አሁን ሕማማት ነው ትንሣኤ ይምጣና እሰራልሻለሁ ብሎ እኮ ፕሮግራም ነድፈው ከትንሣኤ ልክ ክርስቶስ ከተነሳ በኋላ እግዚአብሔር ጡረታ የሚወጣ ይመስላል ጅላጅል ሰዎች አሉ። ገብቷችኋል ሀሳቤ? ምግባር ማለት የዕለት ከዕለት ስራችን ነው። እንደ ይቅርታ እኛ እኮ ባልና ሚስት ለማስታረቅ እኮ ስንሄድ እኮ እውነቱን ለመናገር አንዳንዱ ባልና ሚስት ኢራቅና ኢራን ማስታረቅ ይቀላል እኮ እውነቱን ለመናገር እጅግ ቂም ይዘው በቀል ይዘው የሚኖሩ ሰዎች አሉ። ምግባር ማለት ያ ነው። ዘይት ማለት ያ ነው። ጋዝ ማለት ያ ነው። የይቅርታ ልብ እንዲኖረን፣ የፍቅር ልብ እንዲኖረን። ወንድሜ እስኪ ነው በትዳር ያላችሁ ሰዎች እህቴ አስቀይሜሽ ይቅር በይኝ፣ ወንድሜ አስቀይሜያለሁ ይቅር በለኝ ማለት ምን መጨመር ማለት ነው? ፈትሉ ላይ ዘይት መጨመር ማለት ነው። ስለዚህ ምግባር ሊኖረን ይገባል። ፍቅር ሊኖረን ይገባል። የይቅርታ ልብ ሊኖረን ይገባል። መጽሐፍ ቅዱስ ለማመን ለማመንማ ይላል ያዕቆብ ከማሁሰ አጋንንትኒ የአምኑ ሞቶ ይደነግጹ። ለማመን ለማመንማ ሰይጣንም ያምናል። የሚገርማችሁ ነገር ሰይጣን ሃይማኖት አለው የለውም? እስኪ ሃይማኖት አለ የለውም? አለው። ምግባር የለውም። የሚገርማችሁ ነገር እኔ ከዚህ በፊት ተናግሬዋለሁ። ምግባር የሌለው ሃይማኖት የሰይጣን ሃይማኖት ነው። ሃይማኖት የሌለው ምግባር ደግሞ የኤንጂኦ ስራ ነው። ሰምታችሁኛል? ሰይጣን ሃይማኖት አለው፣ ምግባር የለውም። ስለዚህ አንድ ሰው ሃይማኖት አለኝ ምግባር የለኝም ካለ ሃይማኖቱ ከማን ጋር ያመሳስለዋል ማለት ነው? ከሰይጣን ጋር ያመሳስለዋል። እንደገና ደግሞ ሃይማኖት የለኝም በጎ ስራ ከሰራው በቂ ነው ካለ ይህ ሰውዬ የኤንጂኦ ስራ እየሰራ ነው እንጂ ይህ የሃይማኖት ስራ እየሰራ አይደለም። ክርስቲያኖች ሃይማኖት አለን፣ በእግዚአብሔር እናምናለን። በእግዚአብሔር ያመነ ምን ያደርጋል? በጎ ስራ ይሰራል። ሃይማኖት አንደበታችንን መቆጣጠር ያስፈልጋል። በእውነት አሁን ስንቶቻችን አንደበታችን ሰው እንደ ጦር ወጋ። እኔ ከዚህ በፊት አንድ የተጻፈ ጽሑፍ ሳነብ ስለ HIV የተጻፈ ጽሑፍ ነውና ጸሐፊው ምን ይላል? ብዙዎቹን የHIV ህሙማን ያከሳቸውና ተስፋ ያስቆረጣቸው በሽታው አይደለም ይላል፣ የሰዎች ምላስ ነው ይላል። በእውነት ለበሽታው እኮ ፈረንጆቹ የእድሜ ማራዘሚያ ሰሩ። እኔ ደግሞ አብረው አይችሉም እንጂ ቢችሉ የምላስ ማሳጠሪያ መድኃኒት ቢሰሩ አብረው ይላሉ። አንዳንድ ጊዜ የምላስ ማሳጠሪያ መድኃኒት ግን የሚሰጠው ማን ነው? እግዚአብሔር ነው። አጥንት የሚሰብር ንግግር የሚናገሩ፣ ተስፋ የሚያስቆርጥ ንግግር የሚናገሩ ብዙዎቹ በሽታውን መሸከም ችለው የሰውን ምላስ መሸከም አቅቷቸው ከማህበረሰቡ የተገለሉ ነበሩ። የሚገርማቸው ነገር በሌላም ጉዳይ አንዳንድ ጊዜ ልጅ የሌላቸው ሰው ሲያጋጥማቸው የምትናገሩት ንግግር ተስፋ የሚያስቆርጥ አይደለም። እውነቱን ለመናገር ይሄ ምግባር ዘይት ጎደለ። አሁን ልብ አድርጉ፣ ሴቶቹ ስንት ናቸው ብለናል? ስንት ናቸው ብለናል?
አስሩ ሁሉ ግን ምን አላቸው ብለናል? ሃይማኖት አለ። አሁን እዚህ ውስጥ ስንቱ በጋቢ ተጠቅሎ እንደ በቆሎ እሸት ቁጭ አለ። ለቤት ሚስቱን አስለቅሶ መጥቶ የበቆሎ እሸት ታውቃላችሁ? የበቆሎ እሸት ታውቃላችሁ? ከውስጥ ቲሸርት አለው፣ ከዛ ኮት አለው፣ ካባ ሁሉ አለ። ያው ሁሉ ቀደን ገብተን ነው እሸቱን ጠብሰን የምንበላው። አሁን እዚህ ውስጥ እቤት ሚስቱን አስለቅሶ መጥቶ የወር ወጪ ሲጠየቅ እንደ ጦጡ እንደ ጡጦ እንደተነጠቀ ሕፃን እያለቀሰ እዚህ ቁጭ ብሏል። ይገርማችኋል። እኔ ደግሞ እግዚአብሔር የሚለው ምንድን ነው? ውጣና ከሚስት ጋር ታርቀህና ነው የሚለው እግዚአብሔር። ነጠላ ለብሰሽ እዚህ ቁጭ አልሽ እህቴ፣ ባልሽን አሳዝነሻለሽ ካለሽ ነጠላውን ቁጭ አድርጊና ሄደሽ ባልሽን ይቅርታ ጠይቅ ተመልስ። ማቴዎስ ወንጌል ምዕራፍ 5ን አንብቡት። ከመስዋዕት ይዘህ መጥተህ፣ ለቤተክርስቲያን ስጦታ ይዘህ መጥተህ ከወንድም ጋር እንደተጣላ ትዝ ካለ መስዋዕቱን፣ መባውን፣ ስጦታውን ቁጭ አድርግና መጀመሪያ ከወንድም ጋር ታርቀህና ይላል። እዛ ታርቀህና ከሚስት እኔ ክርስትና ከማጀት እስከ አውደ ምሕረት ነው። ባልና ሚስቶች አልጋችሁና ቤተ መቅደሱ መገናኘት አለበት። ማጀታችሁና ቤተ መቅደስ መገናኘት አለበት። ለሚስት አንጀት የሚቆርጥ ንግግር ተናግረህ መጥተህ፣ ባልሽን አስለቅሰሽ መጥተሽ፣ ሰራተኛሽን አስለቅሰሽ መጥተሽ እዚህ ብትጎነበሽ እንባሽን አስፋልት ትጠጣዋለች፣ እግዚአብሔር አይመለከተውም። ይህ እቅጩ መነጋገር አለብን ምዕመናን። አለባብሰን መሄድ አይገባንም። ልብ አድርጉ። እነዛ 10 ሴቶች ከእንቅልፋቸው ነቅተው ነበረ። ከእንቅልፍ ነቅተን ቤተክርስቲያን መጥተን መልካም ነው። ነገር ግን ዘይት ይዘናል ወይ? ጋዝ ይዘናል ወይ? ፍቅር ይዘናል ወይ? ይቅርታ ተባብለናል ወይ? ጸሎታችን ምንድን ነው የሚለው? በአባታችን ሆይ ጸሎት ውስጥ በደላችንን አቤት ይህች ስትጣፍጥ እኔ በጣም ነው የምወዳት። የምትጎመዝዘኝ ቀጥላ ያለችው በሏት እስኪ፣ እስኪ በሏት። በደላችንን ምን ያድርግልን? ምን ይበለን? ይቅር ይበለን። እሱ ይቅር ይላል። ቀጥሎ ግን ምን ይላል? እኛም ይላል የበደሉንን ይቅር እንደምንል። አንተ እዚህ እግዚአብሔር ይቅርታ እንዲያደርግልህ እዛው ቤት፣ ሰፈር፣ መስሪያ ቤት፣ ሱቅ የበደልካቸውን ሰዎች ይቅርታ ጠይቀህ መምጣት አለብህ። ከወረዳ ያለውን ጉዳይ ነው እዚህ የሚያስፈጽመው እግዚአብሔር። እዚያ ያለውን ይጠይቃል እግዚአብሔር። እዚያ ያለውን ይጠይቃል። ምን እየሰራ ነው ይጠይቃል። ስለዚህ እኔ እንደውም የምን አንድ ጥያቄ ልጠይቅ። ክርስትና ከባድ ነው ቀላል ነው? እስኪ ሴቶቹ ንገሩ። ከባድ ነው። አቤት አቤት፣ የአቋም መግለጫ ነው የሚመስለው። እሺ ወንዶቹ ንገሩኝ። ክርስትና ከባድ ነው ቀላል ነው? አቤት ከባድ ነው። እሺ ከመስከርና ካለመስከር ከባዱ የቱ ነው? ወንዶቹ መቼም የሴት ሰካራም የለም አለ እንዴ? ማርያም የስላሴ ወንዱም አይስከር ግን በሴት ይከፋል። እሺ ግድ የለም። እሺ ከመስከርና ካለመስከር ከባዱ የቱ ነው? አቤት ዋጋ የሚያስከፍል የቱ ነው? እሺ እስቲ ላብራራው። ለምሳሌ አንድ ሰው ለመስከር ምን ያስፈልገዋል? ገንዘብ። ገንዘብ ሲያወጣ ኪሱ ምን ይሆናል? ባዶ ይሆናል። መጠጥ ሲጠጣ ጠረኑ ምን ይሆናል? ይበላሻል፣ ይሸጥ፣ ይከረፋል። በሉ ግድ የላችሁ እንዴ፣ በአደባባይ ልናገረው ግድ የለም፣ ይከረፋል። ሁለተኛ ጉበቱ ምን ይሆናል? ይበላሻል። አራተኛ ታማኝነቱ ይጠፋል። ለሰካራም የሚያበድር ሰው አለ አለ? ለሰካራም ያበደራችሁት ብር ማለት ምን እንደው ታውቃላችሁ?